ጤና ይስጥልኝ ውድ የአዶሊስ ቲዩብ ቤተሰቦች፣ ህወሓት ሰይጣን ነው፣ ሰይጣንን ደግሞ መካድ ያስፈልጋል በማለት ከህወሓት በቅርቡ ራሳቸውን ያገለሉት አቶ ዛዲግ አብርሃ አሁን ለንደን ናቸው። ህወሓትን ከለቀቁ በኋላ ለመጀመሪያ ጊዜ ከቢቢሲ ጋር ቃለ ምልልስ አድርገዋል። ቃለ ምልልሱም ወቅታዊና መፍትሄ ጠቋሚ ሆኖ ስላገኘ ነው በእንዲህ መልኩ ይዘን ቀረብን። አብራችሁን ቆዩ። ይህ አዶሊስ ቲዩብ ነው። የተገፋሁት በራያነቴ ነው። አቶ ዛዲግ አብርሃ። ቢቢሲም ለንደን ምን እያደረጉ ነው በማለት የመጀመሪያውን ጥያቄ ሰነዘረ። አቶ ዛዲግ ኦክስፎርድ ዩኒቨርሲቲ የድህረ ምረቃ ትምህርቴን በመከታተል ላይ ነኝ። በቅርቡም ትምህርቴን ስለማጠናቅቅ ወደ አገር ቤት እመለሳለሁ በማለት ሲመልሱ ቢቢሲም በግልባጩ የህወሓት አባልነት መልቀቂያውን ያስገቡት ለንደን ሆነው ነው፣ ኢትዮጵያ ውስጥ እያሉ ማስገባት አይቻልም ነበር ባላቸውም ጊዜ አቶ ዛዲግ የመልቀቂያ ደብዳቤ ላይ እንዳስቀመጥኩት በተለያየ አይነት ምክንያት አልቻልኩም ነበር። ከድርጅቱ ጋር ያለኝ ልዩነት መፈጠር ከጀመረ ቆይቷል። ያሻሽሉ ይሆን የሚለውን እያሰላሰልኩና ተስፋም ስለነበረኝ የመጨረሻውን ውሳኔ ለመወሰንና አሟጥጬ ለመጠቀምም ጊዜ ያስፈልግ ነበር። ከዚህም በተጨማሪ የመልቀቂያ ማስገባት የራሱ የሆነ አካሄድ አለው። እድልም መስጠት ፈልጌ ስለነበርም ለዛ ነው ጊዜን የወሰድኩት። በቅርቡም የሚታዩት ምልክቶች ደግሞ ከናንካቴው ከለውጡ ጋር እንደተጣሉ አስረግጦ የሚያስረዱ ነገሮች ስላጋጠሙኝ በዛ ምክንያት የመጨረሻውን ውሳኔ ለመወሰን ችያለሁ ብለዋል። ቢቢሲም በድርጅቱ ህወሓት ውስጥ ማስፈራሪያና ዛቻ ይደርሱቦ እንደነበር በመልቀቂያ ደብዳቤው ላይ ገልጿል። በግለሰቡ ደረጃ ነው ወይስ እንደ ድርጅት ህወሓትን ወክሎ ነው በደብዳቤ ባላቸውም ጊዜ አቶ ዛዲግ ተቋሙ በሰው ነው የሚወከለው። ደብዳቤ ላይ እንዳስቀመጥኩት ትልቅ ስልጣን ያላቸው መሪዎች በተለይም የፖለቲካ እስረኞችን በተመለከተ የጠቅላይ ሚኒስትሩ ጽሕፈት ቤት ፌስቡክና ትዊተር ገጽ በቀጥታ ማስተላለፋችን ከታወቀበት ከዚያ ምሽት ጀምሮ ለረጅም ጊዜ ከአንድ ዓመት በላይ ማስፈራሪያና ዛቻ ይፈጸምብኝ ነበር ብለዋል። ይህንን የሚያደርሱብኝ ትልልቅ ስልጣን ያላቸው መሪዎች ናቸው። አሁን የግለሰብ ስም ማጥፋት ስለማያስፈልግ ስማቸውን መግለጽ አልፈልግም። የእነሱ ድርጊት እንደ ድርጅት ድርጊት ነው የሚቆጠረው። ከተሳደቡም መልካም ስራ ከሰሩም ያው ድርጅታቸውን ወክለው ነው። የደረሰብኝን ዛቻና ማስፈራሪያም አውቀው ከጎኔ የቆሙና አይዞ ያሉኝ በተራ አባልነት ያሉ ሰዎችም ነበሩ። ምንም እንኳን የተፈጸመውን በመሪዎች ቢሆንም ይህ ነገር በተቋም ወይስ በግለሰብ ደረጃ ነው የሚለውን አከራካሪ ነው። ያው እንግዲህ እንዘላቸው ከተባለ ይህ በግለሰብ ደረጃ የተፈጸመ ነው ማለት ይቻላል። ሆኖም ግን ደብዳቤ ላይ በግልጽ እንዳስቀመጥኩት በዛ ወቅት በወሰድኩት አቋም ነው። በግል ይህ ነው የማይባል ተራ ሳይሆን ከበድ ያለ ጥቃትና ዛቻ፣ ወከባና ትንኮሳም ደርሶብኛል ብለዋል። አቶ ዛዲግ እንዳሉት ሰዎች በመደብደባቸውና በመታሰራቸው ህወሓት የሚያተርፍ አይመስለኝም። ፕሮግራሙም ላይ እንዳስቀመጠው ለዲሞክራሲ የሚታገል ድርጅት ነው። ለዲሞክራሲ የሚታገል ከሆነ እንግልትን መፍቀድ የለበትም። በህገ መንግስቱ መሰረት የህሊና እስረኞች ሊኖሩ አይገባም። ስለዚህ የወሰድኩት አቋም ትክክል ነው። ትክክለኛ አቋም በመውሰዴ ግን የጥፋት አቋም ያራምዱ የነበሩ ኃይሎች ስልጣናቸውን ተገን አድርገው የማይገባ ዛቻና ድርጊት ፈጽመውብኛል በማለት ለቢቢሲ መልሰዋል። ቢቢሲም ደረሰብኝ የሚሉት ማስፈራሪያና ዛቻ እርሱ ዛዲግ በመሆኑ የደረሰበት ነው ወይስ መነሻ አለው በማለት በጠየቃቸውም ጊዜ አቶ ዛዲግ በአጠቃላይ ፓርቲውን ከተቀላቀልኩ ጀምሮ የባዳነት የባይተዋርነት ስሜት እንዲሰማኝ ተደርጓል። እኔ ብቻ ሳልሆን በርካታ ከራያ የመጡ ሰዎች ይህንን ስሜት ይጋራሉ። ተሰባስበን ተገናኝተን ስናወራ ሁሉም ይህንን ይናገራል። ይህ ጥቃቱን ማግለሉ ነው። በእኔ እምነት የወሰድኩት ትክክለኛ አቋም ለጥቃት ዳርጎኛል። ያን ነገር ባላደርግ ኖሮ መገለሉ መገፋቱና አድሎ ይኖራል። ነገር ግን ወደዛ ደረጃ አይሻገርም ነበር ብለዋል። የአምባገነኑ ቡድን የህሊና እስረኞች መፈታት፣ የማዕከላዊ መዘጋትን የመሳሰሉ ውሳኔዎችን እርምጃቸውን በሞኖፖሊ ወይንም ብቻዬን ተቆጣጥሬ የነበረውን ስልጣን ያሳጡኛል። የማታ ማታ ኢትዮጵያ እውነተኛ ዲሞክራሲ ሊኖራት ነው የሚል ስጋት አድሮባቸውም ነበር። ዲሞክራሲያዊት ኢትዮጵያ ለእንደዚህ አይነት ሰዎች ቦታ አይኖራትም፣ የምትሰጠውም ስልጣን አይኖርምም ብለዋል። ቢቢሲ እርሱ ያሳዩት የፖለቲካ እድገት በሌሎች አጋር ድርጅቶች በርታ ባይነትና ድጋፍ የተገኘ መሆኑን ገልጸው ህወሓት ግን ይህንን ይቃወም እንደነበር ገልጸዋል። ምን ማለት ነው? ምን ተጨባጭ መረጃ አሎት? በማለት በጠየቃቸውም ጊዜ አቶ ዛዲግ በአንድ ወቅት ጉባኤ ላይ በቀረበ ግምገማ እኛ ያላጸደቅነው ስልጣን ነው የሰጠው ተብሎ ቀርቦብኛል። ሌሎች በርካታ በኢህአዴግ ውስጥ የሚገኙ መሪዎች ወጣት ሰው ሲያዩ፣ የስራ ፍላጎት ያለው ታታሪ ሰው ሲያዩ ደስ ይላቸዋል። ከብዙዎቹ ጋር አብረን ሌት ተቀን ሰርተናል። የመቅረብ የማገዝና ቀናነትና የመሪነት ባህል አይቻለሁ። ህወሓት ውስጥ ያሉ አንዳንድ ሰዎች ግን መጀመሪያውኑ ወጣት ወጥቶ እንዲታይ በተለይ ደግሞ ከእኔ አይነት አካባቢ የመጣ ሰው የበለጠ ጨክነው ይገፋሉ። ለሌላው ትግራይ ወጣትም ቢሆን የሚያቀርቡ ሰዎች አይደሉም። እንደኔ አይነት ከራያ ለመጣ ሰው ሲሆን ግን ይበረታል በማለትም ጥያቄያቸውን መልሰዋል። ሌላው ቢቀር የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የሚዲያና ህዝብ ግንኙነት delivery unit ሚኒስትር ሲሆን በጠቅላይ ሚኒስትር አቅራቢነት ነው። ይሁን እንጂ ለማጽደቅ ከ8 ወር በላይ ወስዷል። ከዛም በላይ አላጸድቅም ብሎ ህወሓት እስከ መጨረሻው ሞግቷልም ብለዋል። በየደረጃው ኃላፊነት የተሰጧቸው ቦታዎች ህወሓት ጠይቆ አይደለም የተሰጡት። የነበሩባቸው የኃላፊነት ቦታዎች የፌዴራል መንግስት የተለያዩ ቦታዎች ናቸው። ያም ቢሆን ህወሓት ተገፍቶ ተለምኖ ነበር ሲያጸድቅ የነበረው። አንዳንዴም አላጸድቅም ብሎ ያሰናክላል። ይህ የሚሆነው በእኔ እምነት አንደኛ ወጣት በመሆኔ፣ ሁለተኛ የራያ ልጅ በመሆኔ ነው። ሁለቱ ህወሓት ውስጥ የሚያስገፉ ናቸውን በማለት ለቢቢሲ መልሰዋል። ቢቢሲም የማንነት ጥያቄ ሙሉ ለሙሉ መልሻለሁ ከሚል ድርጅት ጋር ላለፉት ዓመታት አብረው ሲሰሩ ቆይተው አሁን የራያ ማንነት ጥያቄ አለ ብለው መጥተዋል። ለመሆኑ የራያ የማንነት ጥያቄ እርስዎ በህወሓት ውስጥ እያሉ አንስተውት ያውቃሉ ብሎ በጠየቃቸውም ጊዜ አቶ ዛዲግ ደብዳቤ ላይ በግልጽ እንዳመላከትኩት ህወሓት ውስጥ እያለው ማንሳት ብቻ ሳይሆን ታግዬባቸዋለሁ። በመታገሌ በመጠየቄ ደግሞ ጥቃት ደርሶብኛል፣ መገለል ደርሶብኛል፣ የስም ማጥፋት ዘመቻ ተካሂዶብኛል፣ አሁንም እየተካሄደብኝ ነው። ስለዚህም ሁሉንም ነገሮች አንስቼ የታገልኳቸው ነገሮች ናቸው በማለት መልሷል። ቢቢሲ ሌላው ያነሱት ጉዳይ ህወሓት ከለውጡ በተቃራኒ ቆሟል የሚል ነገር ነው። ምን ማለት ሆኖ ብሎ በጠየቃቸውም ጊዜ አቶ ዛዲግ በእኔ እምነት የሀገራችን ህዝቦች ዲሞክራሲ ያስፈልጋቸዋልም ይገባቸዋልም። ያስፈልጋቸዋል ሲባል አገራችን ውስጥ በአስተሳሰብ፣ በሃይማኖት፣ በብሔር የሚገለጽ ብዙሃነት አለ። ይህንንም ደግሞ አቻችሎ ለመሄድ የሚያስችለው የዲሞክራሲ ስርዓት ነው። የአገራችን ህዝብ በተለያየ ጊዜ መራር ትግል እያደረገ ውድ ዋጋ እየከፈለ ኢትዮጵያ ውስጥ ዲሞክራሲያዊ ስርዓት ለማስፈር የሚያስችል በርካታ ድሎችን ለመፍጠር የታገለ ህዝብ ነው። እነዚህ ድሎች ግን በነጣቂዎች፣ በጥቂት ስልጣን ፈላጊዎች እየተወሰዱ እድሎች እየመከኑ ነበርና በጠቅላይ ሚኒስትር አብይ አህመድና በምክትል ጠቅላይ ሚኒስትር ደመቀ መኮንን እየተመራ ያለው ለውጥ ይህንን አዙሪት የሚቀጭ ነው። ቢቢሲ ለውጡን በተመለከተ በሰጠው መግለጫ ወቅት የፖለቲካ እስረኞች እንደሚፈቱ ተገልጾ ከዚያ በኋላ የተባለው በተደጋጋሚ ተቀይሯል። ምን ነበር የተፈጠረው ባላቸውም ጊዜ አቶ ዛዲግ ከአንዳንድ የህወሓት ፖለቲካ አመራሮች የፖለቲካ እስረኞች ሳይሆን በፖለቲካ ምክንያት የታሰሩ በይፋ እንደ ደርግ የማስፈራሪያና የስድብ የዛቻ ውርጅብኝ የወረደባቸው እንዳሉም በመግለጽ ቢቢሲን በመቀጠል ከህወሓት አመራሮች ብቻ ነው ዛቻ የመጣው በማለት በጠየቃቸውም ጊዜ አቶ ዛዲግ ይህ የመጣው ፓርቲ ውስጥ ካሉ ሁለት ግለሰቦችና ሌላ ቦታ ካሉ ሁለት አመራሮች ነው። ከህወሓት ጋር ቅርበት በዛቻውና በማስፈራራቱ በተዘዋዋሪ ተሳትፈዋል። ሌላ ሰው ግን የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ሌሎችም ደስተኛ ነበሩ። ከዚህ በኋላ ሚዲያዎች መግለጫቸውን እንዲያስተካክሉ ተደርጎም ነበር። ቢቢሲ እንዲያስተካክሉ የተደረገው በህወሓት ጫና ነው ማለት ነው ባላቸውም ጊዜ አቶ ዛዲግ ጫናው የመጣው ህወሓት ውስጥ ባሉ አንዳንድ አመራሮች ነው። የደወሉልን ግለሰቦች ቢሆኑም የህወሓት አመራሮች ነበሩ። በወቅቱ አለቃዬ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ነበሩ። ሚኒስተር ነኝ። ከኔ በስልጣን ያነሱ የህወሓት አመራርና ከስልጣን የወረዱ ሁሉ ሳይቀሩ ደውለው ማስፈራሪያና ዛቻ አድርሰውብኛል። እነዚህ ብቻ ሳይሆኑ በስራ ላይ ያሉ ሰዎችም ማስፈራሪያ አድርሰውብኛል ብለዋል። ከዚያም በኋላ በተደረጉ ስብሰባዎችና ራሴን መከላከል በማልችልባቸው የማዕከላዊ ስራ አስፈጻሚ መድረኮችም ላይ ይህን ነገር ሆን ተብሎ ተደርጎብኛል፣ የቀለም አብዮተኛ ነው፣ ለጥቃት አጋለጠን፣ ሊበራል ነው እያሉ የተለያዩ መድረኮችን በመጠቀም ዛቻና ማብጠልጠልም ፈጽመውብኛል ብለዋል። ቢቢሲ በ13ኛው የህወሓት ጉባኤ ላይ ለማዕከላዊ ኮሚቴ አባልነት ታይተው ሳይመረጡ ቀርተዋል። በዚህ አኩርፈው ነው ፓርቲውን የለቀቁት የሚሉ አስተያየቶች ይሰማሉ። ለዚህ ያሉት ምላሽ ምንድን ነው ባላቸውም ጊዜ አቶ ዛዲግ መጀመሪያ ጉባኤው ላይ ስጠቁም አንድ የማላውቀው ሰው ነበር የጠቆመኝ። ድጋፍም ተቃውሞም ቀረበ። በወቅቱ እኔ ራሴ እጄን አውጥቼ ነው የማዕከላዊ ኮሚቴ አባል መሆን አልፈልግም ብዬ የተናገርኩት። ይህ ጉባኤ 1500 ሰዎች የተሳተፉበት ነው። በእነዚህ ሁሉ ሰዎች ፊት የተነገረ ውሸት ሊሆን አይችልም በማለት መልሰዋል። የእኔ መልቀቂያ ደብዳቤም መርህ ላይ እንጂ ኩርፊያ አያሳይም። በእኔ እምነት ህወሓት ለእኔ የማይሆን ድርጅት እንደሆነ በተለይ መሪዎቹ ዲሞክራሲያዊ እንዳልሆኑ ከተገነዘብኩ ውዬ አድሬያለሁ። ትክክለኛ ጊዜ እየጠበቅኩ ነበር። ስለዚህ ይሄ የሚባለው ነገር ተራ የስም ማጥፋት ዘመቻ ነው። ማንኛውም ሰው ከህወሓት ሲወጣ ትላልቅ መሪዎች ሳይቀሩ ማንኳሰስ፣ ከፍተኛ የሆነ ስም ማጥፋት ዘመቻ፣ በሬ ወለደ ወሬ ማስተላለፍ፣ ስራ እንዳያገኙ፣ የግል ህይወታቸውን እንዳይመሩ የማድረግ ተግባር በተለያየ ጊዜ እንዳጋጠመ በ1993 ዓመተ ምህረት አይተነዋል በማለትም ከዚያም በኋላ እንዲሁ እኔ በመልቀቂያ ደብዳቤ ላይ በጥይት እንነጋገራለን ያለኝን ሰው ስም እንኳን አልጠቀስኩም፣ ምክንያቱም ጥያቄ የመርህ ጥያቄ ስለሆነ በማለት መልሰዋል። ቢቢሲ መልቀቂያው ላይ አሁንም በፖለቲካ ተሳትፎ እንደሚቀጥሉ ገልጸዋል። አዲስ ፓርቲ ሊያቋቁሙ ነው ወይስ ካሉት ፓርቲዎች አንዱን ይቀላቀላሉ? አቶ ዛዲግ ያልኩት ጊዜው ሲደርስ አሳውቃለሁ ነው። በእኔ እምነት ኢትዮጵያ ውስጥ በርካታ ፓርቲዎች አሉ። ሌላ ተጨማሪ ፓርቲ የሚያስፈልገን አይመስለኝም። እንዲያውም ያሉት ፓርቲዎች ቢሰባሰቡ ጥሩ ነው። እስካሁን ካሉት ፓርቲዎች አንዱን መቀላቀል እንጂ አዲስ ፓርቲ ማቋቋም አልፈልግም። ዞሮ ዞሮ ሊቀየር የማይችል ነገር የለም። ጊዜው ሲደርስ አሳውቃለሁ። አሁን ጊዜው አይደለም በማለት ከቢቢሲ የተሰነዘረላቸውን ጥያቄ መልሰዋል።